እንኳን ወደ አንቆርጫ አካዳሚ በሰላም መጣችሁ ለማለት እንወዳለን። በዛሬው ዕለት ባለ ሁለት ሆሄ ቁጥሮች ሆነው በቀላሉ ብዜት የምንፈልግበትን መንገድ የምንመለከት ይሆናል ማለት ነው። እዚህ ጋር የምንመለከተውን ቁጥር 72 ሲባዛ በ78 የሚለውን ቁጥር በ5 ሰከንድ ውስጥ ያለምንም ካልኩሌተር ወይም ማሽን መስራት እንችላለን ማለት ነው። ይህንን በዛሬ ቪዲዮአችን እንመለከታለን። እስከ መጨረሻው አብራችሁን ቆዩ። የመጀመሪያው condition መጨረሻ ሆሄ አምስት የሆኑ ቁጥሮች square መፈለግ ወይም ማባዛት ሲሆን፣ square ማድረግ ያው ቁጥሮቹን እርስ በርስ ማባዛት ማለት ነው። እዚህ ጋር እንደምንመለከተው ሁለት ቁጥሮች ለምሳሌ ያነት አምጥተናቸዋል። እነዚህ ቁጥሮች የመጨረሻ ሆሄያቸውን ስንመለከት አምስት ነው እና ባለ ሁለት ሆሄ ናቸው። በዚህ መሰረት እነዚህ ቁጥሮች በቀላሉ ምንም አይነት ካልኩሌተር ሳንጠቀም በአጭር ሰከንድ ውስጥ መልሱን ማግኘት እንችላለን ማለት ነው። ይሄ ምን ማድረግ ማለት ነው? ለምሳሌ የዚህኛውን የመጀመሪያውን ማስላት ብንፈልግ የመጀመሪያው step ኣችን ምንድን የሚሆነው? የመጀመሪያውን ሆሄ እዚህ ጋር የመጀመሪያው ሆሄያችን የመጀመሪያው ጥያቄ ላይ ስምንት ነው። ስምንትን ቀጣይ ባለው ቁጥር፣ ከስምንት ቀጣይ ያለው ቁጥር ዘጠኝ ነው። እናባዛና ቁጥሩን እናስቀምጣለን። ስምንት ሲባዛ በዘጠኝ 72 ነው። ከዛ ደግሞ ሁለተኛው step ኣችን፣ ይሄ የመጀመሪያው step ነው። ሁለተኛው step ኣችን ደግሞ ይቺ መጨረሻ ላይ ያለችው ሆሄ አምስትን በራሷ እናባዛታለን ወይም square እናረጋታለን። Result ኡ 25 ይመጣል። እዚህ ጋር የመጡትን ውጤቶች ተራ በተራ ማስቀመጥ፣ 72፣ 25። ስለዚህ የዚህ ቁጥር የ85 ሲባዛ በ85 ውጤቱ 7225 ነው ማለት ነው። 7225 ነው። በዚህ መሰረት ሁለተኛውን ስንሰራ 45 ሲባዛ በ45 ነው። የመጨረሻው ሆሄ አምስት ነው። ልክ ነው። ቅድም በተነሳንበት condition ኦች ይህ ህግ የሚሰራው መጨረሻ ሆሄያቸው አምስት ለሆኑ ነው ማለት ነው። በመቀጠል አራት ሁለት digit ሁለት ባለ ሁለት ሆሄ ናቸው ሁለቱም፣ እዚህ ጋር እንደምንመለከተው ባለ ሁለት ሆሄ ናቸው። ስለዚህ የመጀመሪያው step ኣችን የመጀመሪያውን ሆሄ አራት ማለት ነው ቀጣይ ባለው ቁጥር እናባዛለን። ከአራት ቀጣይ ያለችው ቁጥር አምስት ነች። እዚህ ጋር ሳይሆን በተራ ቁጥር ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለን ስንሄድ ከአራት ቀጣይ ያለችው ቁጥር አምስት ነች። ስለዚህ አራትን በአምስት እናባዛለን። ቁጥሩ ስንት ይመጣል? 20 ማለት ነው። ከዛ ደግሞ የመጨረሻዋን ሆሄ አምስትን በራሷ በአምስት እናባዛለን። ቁጥሩ ስንት ነው? 25። እነዚህን ሁለት ቁጥሮች ተራ በተራ እናስቀምጣለን። 20፣ 25። ይሄ ቁጥር በፊደል ሲጠራ 2025 ማለት ነው። 2025። ስለዚህ 45 ሲባዛ በ45 2025 ነው ማለት ነው። So ለቀጣይ ጊዜ እንደዚህ አይነት ባለ ሁለት digit ወይም ባለ ሁለት ሆሄ ሆነው መጨረሻቸው አምስት የሆኑ ቁጥሮች square ማድረግ ብንፈልግ የመጀመሪያ ሆሄውን በቀጣይ ባለው ቁጥር እናባዛለን። ከዛ ደግሞ የአምስትን square ማለትም 25ን እንጨምርበታለን። ለምሳሌ 75 ሲባዛ በ75 ከሆነ የፈለግነው 7 ሲባዛ በአምስት እና 7 ሲባዛ በስምንት ስንት ነው ውጤቱ? 50 ስንት ይመጣል? ስድስት ማለት ነው። 56 ላይ 25ን መጨመር ነው። ለምን አምስትን square እያደረግን ሁሌ እንጨምራለን 25ን። ስለዚህ 5625 የ75 square ነው ማለት ነው። እሺ፣ በመቀጠል ደግሞ የመጀመሪያ ሆሄ እኩል ሆኖ ሁለተኛ ሆሄ ድምር ደግሞ 10 ሲሆን እዚህ ጋር ያስቀመጥናቸው ሁለት ምሳሌዎች፣ ለምሳሌ የመጀመሪያው ምሳሌ ብንመለከት 52 58 ይላል። የመጀመሪያ ሆሄያቸው የሁለቱም እኩል ነው፣ አምስት አምስት ነው። So የመጀመሪያውን መስፈርት አሟልተውልናል፣ እኩል መሆን አለባቸው። ሁለተኛው ደግሞ የሁለተኛ ሆሄ ድምራቸው 10 መሆን አለበት። እዚህ ጋር ሁለት፣ እዚህ ጋር ስምንት። ስለዚህ የሁለትና የስምንት ድምር 10 ነው ማለት ነው። ስለዚህ በእንደዚህ አይነት ጊዜ ሁለት ቁጥሮችን እርስ በርስ ማባዛት ቢያስፈልግ በጣም በቀላሉ ማባዛት እንችላለን። ለዚህም ደግሞ ሁለት ደረጃዎችን step ኦችን እንከተላለን። የመጀመሪያው step ምንድነው? የመጀመሪያውን ሆሄ የመጀመሪያውን ቁጥር እዚህ ጋር ለምሳሌ አምስት ነው።
ቀጣይ ባለው ቁጥር ከአምስት ቀጣይ ያለችው ስድስት ነች፣ እናባዛለን። ውጤቱ 30 ነው። ከዛ ደግሞ ሁለተኛው step ኣችን ደግሞ ሁለተኛውን ሆሄ፣ የሁለቱን ቁጥሮች ሁለተኛው ሆሄ እርስ በርስ እናባዛለን። የመጀመሪያው ስንት ነው? ሁለት ነው። ከዛ ደግሞ ቀጣይ ያለችው ስምንት ነች። ሁለት ሲባዛ በስምንት ስንት ይመጣል? 16። እነዚህ የመጡትን መልሶች ተራ በተራ ማስቀመጥ ማለት ነው። 30 ቀጣይ 16። ይሄ ቁጥር በፊደል ሲነበብ 3016 ማለት ነው። ስለዚህ 52 ሲባዛ በ58 3016 ነው ማለት ነው። ስለዚህ ይህን ቁጥር ያለምንም ካልኩሌተር ሳንጠቀም በደቂቃ ውስጥ ማግኘት እንችላለን። አምስት ሲባዛ በስድስት 30፣ ሁለት ሲባዛ በስምንት 16። ስለዚህ 3016 ብለን ማስቀመጥ እንችላለን። የታችኛውንም በተመሳሳይ መልኩ ማግኘት እንችላለን። ይሄ ምን ማድረግ ነው? የመጀመሪያውን ሆሄ አልኳችሁ አራት አራት ነው። So አራት ሲባዛ በስንት ቀጣይ ባለው ቁጥር አምስት ስንት ይመጣል? 20። ከዛ ደግሞ የሁለተኛውን ሆሄ እርስ በርስ ማባዛት፣ እዚህ ጋር ሶስት ነች፣ እዚህ ጋር ሰባት ነው። ሶስት ሲባዛ በሰባት 21 ይመጣል። ስለዚህ ውጤቱ 2021 ማለት ነው። 2021። ስለዚህ እስኪ እናንተ የሌሎችንም ባለ ሁለት ሆሄ ነገር ግን የመጀመሪያ ቁጥራቸው እኩል ሆኖ ሁለተኛው ሆሄያቸው ደግሞ ሲደመር 10 የሆኑ ሌሎች ቁጥሮችን በመሞከር በአጭር መንገድ የማባዛት ስልት ይሰራል ወይስ አይሰራም የሚለውን በራሳችሁ ሞክሩት። ቀጣይ ሌሎች የ maths አጫጭር ዘዴዎችን ይዘን እንገኛለን ማለት ነው። እስከዛው ድረስ መልካም ቆይታ።